ፈጣሪ አይበለው አያደርስብንና በተለያየ ምክንያት ከቤተሰቦቻችን ወይም ከጓደኞቻችን ጋር ተሰብስበን በአውሮፕላን እየተጓዝን ነው። ነገር ግን እንደ እድል ሆኖ ይህ አውሮፕላን አደጋ ይደርስበታል። አደጋ ቢደርስበትም ሕይወታችን ግን ተርፏል። ነገር ግን ራሳችንን ያገኘንበት ቦታ ምንም የሌለበት ምድረ በዳ ነው። ከተወሰኑ ጊዜያቶች በኋላም በረሃብ ልንሞት ሆነ። ከዛም ሕይወታችንን ለማትረፍ ስንል አብሮን የነበረውን ጓደኛችንን ስንመገብ አስባችሁታል? ውድ ቤተሰቦች፣ ለማመን እጅግ የሚከብድ ታሪክ ነው አይደል? እነዚህ ግሩፖች ምን አጋጠማቸው? ወዴትስ እየሄዱ ነበር? ለምን ዓላማስ ነበር የሚጓዙት? እስከ መጨረሻው አብራችሁኝ ከቆያችሁ ይህንን የትም ያልሰማችሁትን አስገራሚ እውነተኛ ታሪክ የምታውቁት ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ሁላችሁም ይህን ቪዲዮ like አድርጉ እያልኩኝ አሁን ወደ ታሪክ ያለፍኩኝ። ቀኑ ሐሙስ ቀን October 12 1972 ዓመተ ምህረት የኡራጋይ የኳስ ቡድን ወደ ሳንቲያጎ ቺሊ ጉዞ ሊያደርግ ይዘጋጃል። እነዚህ ሙሉ የኳስ ቡድኖች እስከ ቤተሰቦቻቸው 40 የሆኑ ነበረ። ከሞንቲቪዲዮ እስከ ሳንቲያጎ ድረስ በመኪና መሄድ ይቻላል። ነገር ግን በጣም ጉዞ ረጅምና አሰልቺ ነበር። 20 ሰዓታትም ይፈጅ ነበር። ስለዚህ እነዚህ ቡድኖች ያሰቡት ነገር ምንድን ነው? ለምን አውሮፕላን ተከራይተን በአውሮፕላን አንሄድም? ይህን ሁሉ መንገድ በመኪና ሄደው ከእንደገና ደግሞ የእግር ኳስ ግጥሚያ እዛ ይጠብቃቸዋል። ስለዚህ ድካም ነው የሚሆነው። እናም እንዳሰቡት አደረጉ። ፈርቻይልድ 227 የተባለች የኡራጋይ አውሮፕላን ነበረ ለጉዟቸው ምርጫ ያደረጉት። እዚህ አውሮፕላን ላይ አምስት የበረራ አባላት ሲኖሩ ዋናው ፓይለት ስሙ ኮሎሲዛር ሲባል ይህ ፓይለትም በኡራጋይ አለ የተባለ ጎበዝ ፓይለት ሲሆን 5117 የበረራ ሰዓት ያለው እንደዚሁም 29 በረራዎችን ያለምንም ችግር ያከናወነ ፓይለት ነበር። በረራቸው ምንም ችግር የሌለበትና ሰላማዊ ነበር። ልክ የአርጀንቲና የአየር ክልል እስከሚገቡበት ጊዜ ድረስ። የአርጀንቲና የአየር ክልል ከገቡ በኋላ ግን ሁሉ ነገር ተቀያይሮ ነበር። ማለትም አየሩ ለበረራ አመቺ አልነበረም። ስለዚህም አርጀንቲና ያርፉና ለምን እዚህ አድረን በንጋታው ጉዟችንን አንቀጥልም ነበር ያሉት። አርጀንቲናም ያድሩና በንጋታው ጉዟቸውን ለማድረግ ሲዘጋጁ ግን አሁንም አየሩ ምንም የመሻሻል ሁኔታ አልነበረውም። ነገር ግን እነዚህ ቡድኖች በጣም ቸኩለዋል። ከዚህ በላይ ጊዜ ማቃጠል ስለማይፈልጉ አየሩ ተስተካከለም አልተስተካከልም በረራችንን እንቀጥል በማለት ነበረ በረራቸውን የጀመሩት። እናም ረዳት ፓይለቱ ሳንቲያጎ ቺሊ ከሚገኘው የመቆጣጠሪያ ማማ ጋር ባደረገው ግንኙነት ተራሮቹን ሁሉ ማለፋቸውና አሁን ወደ ኤርፖርት እየተቃረቡ እንደሆነ፣ ከዚህ በኋላ አስቸጋሪ ነገር ሊገጥማቸው እንደማይችል ነበረ ዘገባውን ያቀረበው። ነገር ግን ይህ እየተሳሳተ ነበር። ትንሽ ከሄዱ በኋላ እጅግ አስቸጋሪና ውስብስብ የሆኑ ተራራማ ቦታዎችን ነበር ያገኙት። ተራራማ መሆኑ ብቻ ሳይሆን እንደነገርኳችሁ አየሩም የተቃወሰ ነበረ። በዚህን ጊዜ ከመቆጣጠሪያ ማማው ጋር የነበራቸው ግንኙነት ተቋርጦ ነበረ። መጀመሪያ እንዳሰቡት ከሆነ ይህንን አንዲስ የተባለውን እጅግ ተራራማና አስቸጋሪ ቦታ ለቀው የወጡ መስሏቸው ነበር። ነገር ግን ራሳቸውን ዞረው ያገኙት እዛ ቦታ ላይ ነበር። ከዛም በኋላ ከትልቅ ተራራ ጋር ነበር አውሮፕላኑ የተጋጨው። በዚህም የተነሳ የአውሮፕላኑ ክንፎችና የኋላ ክፍል የመሰበር አደጋ ይደርስባቸውና አውሮፕላኑ ወደ መሬት ላይ ይከሰከሳል። ከዛም የሆነው ነገር ምንድን ነው? የተሰባበሩት የአውሮፕላኑ አካሎች እንዳለ ሆነው በመሀል ያለው የአውሮፕላን አካል በበረዶ ላይ እየተንሸራተተ ነበረ ብቻውን የቆመው። በዚህም ጊዜ ሰባት የሚሆኑ መንገደኞች ከአውሮፕላኑ ወጥተው ነበረ። እንደዚሁም አራት ያህሉ ሕይወታቸው አልፎ ነበረ። የቀሩት ግን በሕይወት ለመትረፍ በቅተዋል። ነገር ግን በሕይወት የተረፉት መንገደኞች ራሳቸውን ያገኙት ምንም ከሌለበትና ጭው ካለ ምድረ በዳ ነበረ። ዙሪያቸውን ከከበበው በረዶ በስተቀር ሌላ ምንም የሚታይ ነገር የለም። በዛ ላይ እነዚህ መንገደኞች እንደዚህ አይነት በረዶ ይገጥመናል ብለው አስበውም አልመውም አያውቁም ነበረ። በቂ ልብስ የላቸውም ነበረ፣ ማግኘትም አልቻሉም ነበረ። ስለዚህም ማድረግ የጀመሩት ምንድን ነው? በተሰባበረው የአውሮፕላኑ አካል ራሳቸውን ለማሞቅ መጣር ነበረ የጀመሩት። እንደነገርኳችሁ አራት የሚሆኑ መንገደኞች ሞተዋል። ከዛም በተረፈ ረዳት ፓይለቱ ደግሞ ከፍተኛ ጉዳት ውስጥ ነበረ።
ጉዳቱንና ህመሙን መቋቋም ስላቃተውም እባካችሁ መሳሪያ ካለ ግደሉኝ እያለ ነበረ ሲማጸናቸው የነበረው። ነገር ግን በህይወት የተረፉት መንገደኞች መቋቋም ያቃታቸው ጉዳይ ቢኖር የብርዱን ጉዳይ ነበረ። እናም ተስፋ አድርገው ሲጠብቁ የነበሩት የፍለጋ ቡድኑን ነበር። ነገር ግን እንዳሰቡት አልሆነም። ለምንድን ነው እንዳሰቡት ያልሆነው? የወደቁበት ቦታ ነጭ ነው። በጣም የበረዶ ክምር የበዛበት ነው። ሲቀጥል ደግሞ አውሮፕላኗም ነጭ ናት። ስለዚህ እዛ ቦታ ላይ ምንም ያህል የፍለጋ ቡድን በሄሊኮፕተር ቢሽከረከር እንኳን ይህንን ነገር ለማየት አይችልም ነበረ። ምናልባትም ከዚህ ችግር ሊያወጣን ይችላል ብለው ያሰቡት ብቸኛ አማራጭ በቀይ ፓርከር አውሮፕላኗ ላይ መጻፍ ወይም መቸክቸክ ነበረ። ምክንያቱም የፍለጋ ቡድኑ በአየር ላይ ሆኖ በሚፈልጋቸው ጊዜ ቀይ ምልክት ካየ እዛ ቦታ ላይ መሆናቸውን አውቆ እንዲያርፍ ነበር። ነገር ግን ምንም ዋጋ አልነበረውም። የትኛውም አይነት የፍለጋ ቡድን ቢመጣ ሊያገኛቸው አልቻለም ነበረ። ቀናቶች ሄዱ። ነገር ግን አሁን ትልቅ ሀሳብ የሆነባቸው የምግብ ጉዳይ ነበረ። ምክንያቱም የነበራቸው ምግብ እያለቀ ነበረ። ከዚህም በኋላ እንዴት ሊሆኑ እንደሚችሉ ወይም በህይወት እንዴት መቆየት እንደሚችሉ ነበረ ትልቅ ሀሳብ የገባቸው። እናም ማድረግ የጀመሩት ነገር ምንድነው? ምግቡን መቆጠብ ነበረ። በየቀኑ የሚመገቡት በጣም ትንሽ ነገር ነበረ፣ ህይወታቸውን ለማቆየት ብቻ። ውሃም ባስፈለጋቸው ጊዜ በረዶውን ወደ ውሃነት ቀይረው ወይም አቅልጠው ነበረ ሲጠቀሙ የነበሩት። ነገር ግን የቱንም ያክል ምግብ ቢቆጥቡ ከተወሰነ ጊዜ በላይ ሊያቆያቸው አልቻለም ነበረ። ከዛም በረሃብ ሊሞቱ ሆነ። አታምኑ። ከዚህም በኋላ ያደረጉት ነገር አውሮፕላኑ ወንበር ላይ የተወጠረውን ቆዳ ወይም leather እየቀደዱ ነበረ መመገብ የጀመሩት። በቃ እንደዚህ አይነቶቹን ነገሮች ሁሉ እየቀደዱ መመገብ ጀመሩ። ከዛም በኋላ በአብዛኞቻቸው በሽታ ላይ ወደቁ። ምክንያቱም እንደዚህ አይነት ነገሮች ሲፈበረኩ እላያቸው ላይ የሚደረግ ኬሚካል አለ። ይህን ኬሚካል ደግሞ የሰው ልጅ ሊቋቋሙ አይችልም። ስለዚህም ከባድ ችግር ተፈጠረባቸው። በ9ኛው ቀን አንድ ጓደኛቸው ህይወቱ አለፈ። እንደዚሁም አንድ ትንሽዬ ሬዲዮ አግኝተው ስለነበረ በሬዲዮኗ አማካኝነት እነሱን የሚፈልገው የፍለጋ ቡድን የደረሰበትን ደረጃም ይከታተሉ ነበር። ከዚህም በኋላ ግን የሰሙት ነገር እጅግ ተስፋ አስቆራጭ ነበር። ምንድን ነው ይህ ዜና? የፍለጋ ቡድኑ ለቀናት ሲፈልጋቸው ከቆየ በኋላ ምንም ውጤት ስላላገኘ ፍለጋውን እንዳቆመው ነበረ የተረዱት። አሁን ላይ የተረዱት ማንም ከዚህ መከራ ሊያወጣቸው እንደማይችል ነው። ስለዚህም በህይወት ያሉት 27 መንገደኞች ተሰባስበው ምን ማድረግ እንዳለባቸው ነበር መወያየት የጀመሩት። በዚህ ላይ 27ቱም ጤነኛ አይደሉም። የታመሙ አሉ፣ እንደዚሁም ከፍተኛ ቁስለት የደረሰባቸው አሉ። ስለዚህም የተስማሙበት ነገር ከነሱ መሀል ሁለት ሶስት ጥሩ ጉልበት ላይ ያሉ ወይም ደግሞ ብዙም ጉዳት ያልደረሰባቸው ጓደኞቻቸው ወጥተው የሚረዳቸውን ሰው ወይም ደግሞ በአካባቢያቸው ያለ ትንሽዬ መንደር ካለ እርዳታ ለመጠየቅ፣ ሌሎቹ ደግሞ እዚሁ ያሉበት ቦታ እንዲጠብቋቸው ነበረ የተስማሙት። ነገር ግን ይህንን ቢስማሙም አሁንም ትልቅ ችግር ነበረባቸው። እሱም የምግብ ችግር ነበረ። እነዚህ የሚሄዱት ሰዎችም ምግብ መመገብ አለባቸው። ያለዛ እንዴት ነው በማያውቁት አካባቢ ተጉዘው የሚረዳቸውን ሰው ወይም ደግሞ ሰው ያለበትን አካባቢ ማግኘት የሚችሉት? ከእንደገና ደግሞ እዚህም የሚጠብቋቸው ጓደኞቻቸው በረሃብ ማለቃቸው ነው። ያላቸው አንድ አማራጭ ብቻ ነበረ። ምንድን ነው ይህ አማራጭ? እጅግ ለማሰብም ለመናገርም ይከብዳል። የሞተ ጓደኛቸውን ስጋ መሞከር ነበረ። በቃ ሌላ ምንም አማራጭ አልነበራቸውም። ስለዚህም ይህንን ነገር ደፍረው አደረጉት። ምክንያቱም በህይወት ለመትረፍ ሲሉ። ለመጀመሪያ ጊዜ ይህንን ነገር ሲሞክሩ መቀበል አቅቷቸው በጣም ተቸግረው ነበር። ከዛም በኋላ ግን እየዋለ ሲያድር normal ሆነ። ከዛ ላይ እየወሰዱ መመገብ ጀመሩ። አስቡት፣ እጅግ ከባድ ነገር ነው። በእነሱ መፍረድ አይቻልም። በህይወት መቆየት ይፈልጋሉ። ነገሩ ግን ሲታሰብ እጅግ በጣም ከባድ ነው። ከዛስ መጨረሻቸው ምን ሆነ? ይህንን ነገር የሚመገቡት እሳት ካገኙ በእሳት አብስለው ወይም ደግሞ ጥሬውን ነበረ። ከዚህም በኋላ እነዚህ ቡድኖች ወይም መንገደኞች በቃ የምግብ ችግራችን ተፈታ፣ ለጊዜውም ቢሆን ህይወታችንን ማትረፍ ችለናል ብለው ነበር ያሰቡት። ነገር ግን እንደተስማሙት ከነሱ መሀል ሁለት ሶስቱ ወጥተው ማምለጫ መንገድ ሳያመቻቹ በፊት ነበረ ሌላ ነገር የተከሰተው። እሱ ምንድነው? ከባድ የበረዶ መደርመስ ነበረ የተከሰተባቸው።
ያ በረዶም ተደርምሶ ተጠልለውበት የነበረውን የአውሮፕላኑን አካል ነበረ ሙሉ ለሙሉ የሸፈነው። በዚህን ጊዜ ሰባት ጓደኞቻቸው ሕይወታቸው ሲያልፍ ሌሎቹ ደግሞ 3-4 ቀን ነበር የፈጀባቸው ከዚህ የበረዶ ክምር ቆፍረው ለመውጣት። ከደረሰባቸው ድንገተኛ የበረዶ መደርመስ አደጋ የተረፉት ጥቂት መንገደኞች የተወሰኑ ቀናትን ባሉበት ሁኔታ ነበረ ያሳለፉት። ከተወሰኑ ቀናቶች በኋላ ግን ያገኙት ነገር ምንድን ነው? የአውሮፕላኑን የኋላ ክፍል ወድቆ ነበር ያገኙት። እዛ ውስጥ ያገኙትን ማንኛውንም material መገነጣጠል ነበር የጀመሩት። ማለትም ምንጣፍ፣ የወንበር partition ኖች፣ እንደዚህ እንደዚህ አይነት ነገሮችን አሰባስበው sleep bag ነበር የሰሩት። ምክንያቱም እስካሁን ድረስ የተስማሙበትንና ምናልባትም ሕይወታችንን ሊያተርፍልን ይችላል ያሉትን ብቸኛ አማራጭ አልተጠቀሙም። አንደኛ በላይ በላይ ከደረሰባቸው ችግር የተነሳ፣ ሁለተኛ ደግሞ በጣም ብርድና በረዶ ከመሆኑ የተነሳ ነበር። ስለዚህም ከኋለኛው የአውሮፕላን ክፍል ገነጣጥለው የሰሩትን sleep bag ለማን ያዘጋጁት? ለሶስት ጓደኞቻቸው ነበር። እነዚህ ሶስት ጓደኞቻቸውም የሰሩላቸውን sleep bag ይዘው በ12 12ኛ ወር፣ ማለትም ይህ አደጋ ከደረሰ ከ2 ወር በኋላ ነበረ ካሉበት ቦታ ተንቀሳቅሰው ምናልባትም ሊያድነን የሚችል ሰው እናገኛለን ወይም ደግሞ ትንሽዬ መንደር በአካባቢ ትኖራለች ብለው ጉዟቸውን የጀመሩት። እነዚህ ሶስት ሰዎች እጅግ አድካሚና አሰልቺ ጉዞ ከተጓዙ በኋላ አንድ ትልቅ የተራራ ጫፍ ላይ ነበር የደረሱት። በቃ እንደነሱ ሀሳብ እዚህ ከደረሱ የተራራው ጫፍ ላይ በሚወጡ ጊዜ ከጀርባው ሌላ መንደር አለ ወይም ደግሞ እርሻ የሚያርሱ ሰዎች እናገኛለን ብለው ነበር ያሰቡት። ነገር ግን ይህን ሁሉ ርቀት ተጉዘው ደክመው በተራራው ጫፍ ላይ በወጡ ጊዜ ግን ያዩት ነገር ሌላ በረዶና ሌላ ተራራ ነበረ እንጂ ምንም አይነት መንደርም ይሁን የሰው ሽታ የለም። ስንቅም ላለማባከን ምንድን ነው የወሰኑት? ሁለቱ መንገድ እንዲቀጥሉ፣ አንደኛው ደግሞ ወደ ጓደኞቻቸው እንዲመለስ ነበር የተስማሙት። በተስማሙትም መሰረት አንደኛው ሰው ወደ ጓደኞቹ ተመለሰ፣ ሁለቱ ደግሞ ጉዟቸውን ቀጠሉ። ከዛስ ምን ተፈጠረ? እነዚህ ሁለት ሰዎች ይህን ጉዞ ከጀመሩ ከ10 ቀናት በኋላ አንድ ወራጅ ውሃ ነበረ ያገኙት። ያንን ወራጅ ውሃ እየተከተሉ በሚሄዱ ጊዜ አንድ ሰው በፈረስ ላይ ተቀምጦ ድንገት ብቅ አለ። ከዛም ለዚህ ሰው የደረሰባቸውን አደጋና ጓደኞቻቸውም አደጋው ቦታ ላይ ቁጭ ብለው እየጠበቋቸው መሆኑን ነበር። ከዛም ይህ ሰው ምግብና ውሃ ነበረ የሰጣቸው። በዚህ ሰው አማካኝነትም ወደ ነፍስ አድን ቡድኖች ጋር ደውለው እነዚህ መንገደኞች ይህ አደጋ ከደረሰባቸው ከ72 ቀናት የመከራ ጊዜያት በኋላ በሕይወት ተርፈው ወደ መኖሪያቸው ሊመለሱ በቅተዋል። ውድ ቤተሰቦች፣ የዛሬው ታሪኬን በዚህ አበቃሁኝ። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁ እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩ እንዲሁም like ና subscribe አትርሱ እያልኩኝ በሚቀጥለው በአዲስ ታሪክ እስካገኛችሁ bye bye።